ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህን መልእክተኛ ሰምቻለሁኝ ሲሉ አዩመ እምረአቲን የትኛዋም ሴት ወضዐት ሲያበሃ ልብሷን ካወለቀች ፊ ገይሪ በይቲ ዘውጂሃ ከባሏ ቤት ውጪ ባለ ቤት ውስጥ ሆና ልብሷን ካወለቀች፣ በአንዳንድ ዘገባዎች ፊ ገይሪ በይቲሃ ከራሷ ከግሏ ቤት ውጪ ሆና ልብሷን ካወለቀች ፈቀድ ሀተከት ሲትረ ማ በይነሃ ወበይነ አላህ፣ ፈቀድ ሀተከት ቀዳለች፣ ሲትራ መጋረጃውን፣ ማ በይነሃ ወበይነ አላህ በእሷና በአላህ መሃል የነበረውን ልታከብረው ልትጠብቀው የሚገባን መጋረጃ ቀዳለች ሲሉ ሰምቻለሁ አሉ አይሻ። ስለዚህ ከዚህ ሐዲስ በመነሳት ሴት ልጅ ዋና ብላ ማሳጅ ብላ ፍልውሃ ብላ ከመሄድ ልትጠነቀቅ ይገባታል። አሁን ላይ ብዙ ሰዎች ዲን አላቸው እንኳ የሚባሉ ሳይቀሩ በዚህ ነገር ተጠቅተዋል። ያለ ضሩራ ሳይገደዱ ታመው በተለያየ መልኩ ሕክምና ተደርጎ እንዲሁ ሰዎች ሲያወሩ ስለተሰማ ሳይሆን የጤና ባለሙያ ራሱን የቻለ እንዲህ አይነት ሙያ ያላቸው ሰዎች መታጠብ ይበጃል፣ መታጠብ ግዴታ ነው ካሉ ቦታው ላይ መገላለጥ ከሌለ፣ ለምሳሌ ፍልውሃ ላይ ተዘግቶ ከሆነ የሚታጠቡት እስክትገባ ድረስ አብሯት መሕረሟ ካለ፣ በር ላይ ቆሞ የሚጠብቃት ከሆነ፣ ቦታው ላይ ካሜራ እንደሌለ፣ በሮች ቁልፍ እንዳላቸው ከላይ እንደተዘጉ ከተረጋገጠ ጠብቆ ባሏ፣ ወንድሟ፣ አባቷ፣ ልጇ መሕረም የሚሆን ሰው ጠብቆ ይዟት የሚወጣ ከሆነ ከቤት ወጥታ እስከ ቤት እስክትመለስ ድረስ ምንም አይነት መፈተንም ይሁን መፈተን ማይገጥም ከሆነ ይህ ሐኪም ቤት እንደማለት ነው። ለሕክምና ለመድኃኒት እንደመሄድ ማለት ነው። በትክክል እዛ ሄዶ መታጠቡ መድኃኒት ይሆናል ከተባለ፣ አሊያ ደግሞ አይተውት ጀርበውት ጠቅሞ ከሆነ በዚህ መልኩ ሊኬድ ይችላል። በአላህ በመጨረሻው ቀን አምናለሁ ምትል ትልቅ የሚከብድ ስም አይሻ፣ ፋጢማ፣ መይሙና የሚል ስም የተሸከመች ሴት ሶደሬ የሄደች፣ የተለያዩ መዝናኛ ቦታዎች ላይ የሄደች፣ ማሳጅ ቤት የሄደች የሐያ ልብሷን ልትቀድ፣ ልታወልቅ፣ ልትገልጥ አይገባም። ፈጽሞ መሄዱ የግድ ሆኖ ከተገኘ መሄድ ይቻላል የሚባለውም ቦታው ላይ ተገላልጠው አላህ የሚጠላውን ነገር የሚያደርጉ ሰዎች ከሌሉ ነው። ካሉ ይከለከላል። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሷ የሚል አንቀጽ አለ። አጥፊዎችን ብቻ ለይታ ማታጠቃ ለይቶ ማያጠቃ የአላህን ቅጣት ተጠንቀቁ ብሏል።
فاسألوا أهل الذكر إن كنتم لا تعلمون።
بسم الله الرحمن الرحيم.
14ኛው ሐዲስ باب منع النساء من دخول حمامات السباحة፣ منع النساء ሴቶች የተከለከሉ እንደሆነ እንደማይፈቀድላቸው የሚገልጽ ሐዲስ ያለበት ባብ ነው። من دخول حمامات السباحة የዋና መታጠቢያ ወይም ደግሞ እንደ ፍልውሃ ያሉ መታጠቢያዎች ውስጥ መግባት፣ ሰው ያለበት ቦታ ላይ ሄዳ መታጠብ፣ መዋኘት ونحوها መሰል የሆኑ ነገሮች ለሴት ልጅ የተከለከሉ እንደሆነ የሚያሳይ ሐዲስ የሰፈረበት ባብ ነው አሉ። عن أبي المليح الهذلي أن نسوة من أهل حمص፣ አቡል መሊሕ አልሁዘሊ እንደዘገቡት እንዳስተላለፉት أن نسوة من أهل حمص፣ ሒምስ ከሚባለው የሻም የሶሪያ አካባቢ ሀገር የመጡ የተወሰኑ ሴቶች استأذن على عائشة አይሻን ለማግኘት ወደ አይሻ ለመግባት ጥያቄ ለመጠየቅ አስፈቅዱልን አሉ። ከአይሻ ጋር መገናኘት እንፈልጋለን፣ አስገቡን፣ አስፈቅዱልን አሉ። ፈቃለት ከገቡ ከተገናኙ በኋላ እናታችን አይሻ አሉ ለዓለኩና ምናልባት እናንተ ናችሁ መሰለኝ ሚነለዋቲ የድኹልነ አልሐማማቲ ሐማም ከሚገቡ ሴቶች ናችሁ መሰለኝ። እናንተ ሀገር ላይ ብዙ ሐማሞች አሉ፣ ሴቶችም ሐማም ገብተው ይታጠባሉና እናንተም ከነሱ ናችሁ መሰለኝ አሉ። አንዳንድ ዘገባዎች ላይ እንዳለው አዎ እንገባለን እንታጠባለን ብለው መለሱ። ይህን አይሻ ረዲየላሁ ዐንሃ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህን መልእክተኛ ሰምቻለሁኝ ሲሉ አዩመ እምረአቲን የትኛዋም ሴት ወضዐት ሲያበሃ ልብሷን ካወለቀች ፊ ገይሪ በይቲ ዘውጂሃ ከባሏ ቤት ውጪ ባለ ቤት ውስጥ ሆና ልብሷን ካወለቀች፣ በአንዳንድ ዘገባዎች في غير بيتها ከራሷ ከግሏ ቤት ውጪ ሆና ልብሷን ካወለቀች فقد هتكت ستر ما بينها وبين الله፣ فقد هتكت ቀዳለች፣ ستر መጋረጃውን፣ ما بينها وبين الله በእሷና በአላህ መሃል የነበረውን ልታከብረው ልትጠብቀው የሚገባን መጋረጃ ቀዳለች ሲሉ ሰምቻለሁ አሉ አይሻ። صحيح أخرجه الترمذي وابن ماجه፣ ኢማሙ ትርሚዚ ኢብኑ ማጃህ በተወሰነ መልኩ አቡ ዳውድ ሌሎችም ዘግበውታል። እዚህ የሰፈረው ቃል የኢብኑ ማጃህ ዘገባ ቃል ነው። باب منع النساء من دخول حمامات السباحة ونحوها ونجوها ነው የሚለው፣ ጂም ሳይሆን ሓ ነው መደረግ ያለበት፣ ነጥቡን አጥፉት። ሐማም ማለት አሁን ላይ እንደተለመደው መጸዳጃ ቤት ማለት አይደለም፣ መታጠቢያ ቦታ ነው። ሐማም ማለት መታጠቢያ ቦታ ነው። ሁለት አይነት ነው። ኻስ መንዚሊና ዓም ተብሎ ይከፈላል። የግል የቤት ውስጥ ሐማም አለ፣ ባኞ ቤት መታጠቢያ ማለት ነው። ሸሪዓን በጠበቀ መልኩ ዲንን የሚጻረር ነገር ሳይደረግ ወንድም ይሁን ሴት ማንኛውም ሰው መታጠብ ይችላል። ነገር ግን ሴት ለአካለ መጠን ከደረሰች ሴት ጋር፣ ወንድ ለአካለ መጠን ከደረሰ ወንድ ጋር አብሮ አንድ ባኞ ቤት በአንድ ሰዓት ሊታጠብ አይገባም። ለአካለ መጠን የደረሰን ብቻ አይደለም፣ ወንድ ልጅ ሆኖ 9 ዓመቱ 10 ዓመቱ ሆኖ ስለ ተቃራኒ ጾታ የሚያውቅ የሰውነት ቅርጾችን ለይቶ የሚያውቅ ሕፃን ልጅ እንኳ ቢሆን ሴት ልጅ ልታጥብ አይገባም። ራሱን ችሎ እንዲታጠብ ልታደርግ ይገባል። ወንዱም እንደዚሁ ከ7 ዓመት በላይ የሆኑ ሴቶችን ሊያጥብ ከነሱ ጋር አንድ ክፍል አንድ ባኞ ቤት ብቻውን ሊታጠብ አይገባም። ለማድረግም የተገደደ እንደሆነ አዋቂው ልብሱን ሳያወልቅ ልጆቹን ሕፃናቱን አጥቦ ሊሸኝ ይገባል። ለአእምሯቸውም ጥሩ አይደለም፣ ለአኽላቅም ጥሩ አይደለም። አንዳንድ ግድ የለሽ የሆኑ ወላጆች 2 የ14 የ15 ዓመት ልጆቻቸው አብረው እንዲታጠቡ ያደርጋል። አንዱ የሌላኛውን አውራ እያየ ማለት ነው። ይህ ፈጽሞ የማይቻል ሸሪዓ የማይፈቅደው አቅልም ሊፈቅደው የማይገባ ነው። ስለዚህ ሐማም ሁለት አይነት ነው። ሐማም ሲባል አሁን ላይ እንደሚባለው መጸዳጃ ቤት አይደለም። አንዳንዴ መጸዳጃ ቤትም መታጠቢያም አብሮ ሊኖር ይችላል፣ ሐማም ይባላል። ከጊዜ በኋላ ግን ሐማም መጸዳጃ ቤት፣ ንጽህና ማግኛ ስፍራ በሙሉ ሐማም የሚል ስያሜ ይሰጠዋል። ድሮ ግን ሐማም ካሉ መታጠቢያ ስፍራ ማለት ነው። ሐማም መግባትን የሚከለክሉ ሐዲሶች ላይ የሚፈለገው እንደ ፍልውሃ ያሉ መታጠቢያ ስፍራዎች ናቸው። በየአካባቢው በየሀገሩ ተፈጥሯዊ ምንጮች ከስር ሲወጡ ራሱ የሞቁ የጋሉ የሆኑ የማዳን አቅም የመስጠት ንጥረ ነገር ውስጣቸው ላይ አለ በአላህ ፈቃድ የሚባል የተፈጥሮ ምንጮች አሉ። አንዳንዴ ከከተማ ከመኖሪያ መንደር ወጣ ብለው እዛው መፍለቂያቸው ጋር ሰዎች ሄደው የሚታጠቡበት ሁኔታ አለ። እንደ ሐይቅ ሆነው እንደ ኩሬ ውሃ ሆነው ሁሉም በየጥጉ ራቆቱን ሆኖ አሊያ ደግሞ ከስስ ልብሱ ጋር ገብተው የሚታጠቡበት ሁኔታ አለ። የሚዋኝበት የሚዘፈዘፍበት ሁኔታ አለ። አንዳንዱ ደግሞ እንደ ፍልውሃ ያሉ ሌሎችም ተመሳሳይ ሆቴሎች ውስጥ አዳራሽ ተሰርቶ ወንዱም ሴቱም ተሰልፎ የሚታጠብበት ሁኔታ አለ። እንዲህ አይነት ቦታ ሴት ልጅ መሄድ የለባትም ነው። በተለይ ዲን የሌላቸው ሐያ የሌላቸው ዙሪያው ሰዎች የሚያዩ ከመሆኑ ጋር መሀል ላይ ከሚፈልቀው ውሃ ገብተው የሚታጠቡበት ሁኔታ አለ። ገብተው የሚዋኙበት የሚዘፈዘፉበት ሁኔታ አለ። ይሄን ሙስሊም ሴት አታረግም። አይሻ ረዲየላሁ ዐንሃ ከአሁን ቀደም እንደተጠቀሰው ከሁሉም ሴቶች በፊቅህ በዲን ግንዛቤ የሚበልጡ ናቸው። ከነቢ ብዙ ተምረዋል። እድሜያቸው ከሌሎች ይልቅ ነቢ ካገቧቸው ሴቶች ይልቅ ዝቅተኛ ስለነበረ፣ ወጣት ስለነበሩ፣ ንቁ ስለነበሩ ኢላ ገይሪ ዛሊክ ረዥም ጊዜም ከነቢ ጋር አብረው ስለኖሩ የተለያዩ ሰዎች ከወንዶችም ከሴቶችም አይሻን ፈትዋ ለመጠየቅ ይሄዱ ነበር። አንዳንድ የሰሓቦች ወንዶች መግባባት ሲያቅታቸው በአንድ ነጥብ ላይ ሐሳባቸው አንድ ሳይሆን ሲቀር አይሻ ጋር ሄዱ ነበር። በዚህ ጉዳይ ተጨቃጭቀናል፣ ሐሳባችን ተለያይቷል፣ ከአንቺ ውጪ ሁላችንም የሚያስማማ መልስ የሚሰጠን የለም ብለን ወደ አንቺ መተናል ይሉ ነበር። አንዳንዴ መጠየቁ የሚያሳፍር ይሆንና ግን ለመጠየቅ እናፍራለን ይሏቸው ነበር። አትፈር፣ እኔ እኮ እናታችሁ ነኝ ጠይቁ ይሏቸው ነበር። መልስ ይሰጧቸዋል። በመልሱ ከመርካታቸው የመጣ ከእንግዲህ ማንንም አልጠይቅም ብለው የሚመለሱበት ሁኔታም ነበር። ሴቶች ከተለያዩ አካባቢዎች መዲና ሲመጡ አይሻን ረዲየላሁ ዐንሃ ፈልገው ፈትዋ ይጠይቁ ነበር። فاسألوا أهل الذكر إن كنتم لا تعلمون ተብሎ፣ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ተብሎ፣ አንድ እውቀት ያለውን ሰው ጠይቀን የሰጠን መልስ ካላረካን፣ ማስረጃው ግልጽ ካልሆነልን፣ ትክክል አይደለም ብለን ከገመተን ሌላ ሰው ቢጠየቅ ችግር የለው። ነገር ግን በአንድ ጉዳይ በአንድ ጊዜ ሁለት ሶስት ዓሊም አይጠየቅም። ከፈትዋ አደብ አንዱ አስቀድሞ የሚጠይቁትን ሰው ማንነት፣ ምንነት፣ የእውቀት ብቃት አረጋግጦ አንድ ሰው መጠየቅ ነው። ከዛ በኋላ ቁርአንን ሐዲስን መሰረት አድርጎ መልስ ከሰጠ በዛ መብቃቃት። ከስሜት ጋር የሚሄድን ፈትዋ እየፈለጉ 10 ከዛ በላይ ከዛ በታች ሰው የሚጠይቁ ሰዎች አሉ። የሚፈልጉት የዲኑን መልስ ሳይሆን የራሳቸውን ስሜት የሚገጥመውን ነው ማለት ነው። 3፣ 4፣ 5 ጠይቀው ከዛ ውስጥ አንዱን የሚመርጡት በተለይ ጃሂሎች ከሆኑ ምን መሰረት አድርገው? አሻሂድ ይበልጥ ያውቃል፣ አላህን ይፈራል፣ የነቢይን ሱና ከሌሎች የበለጠ ይረዳል የሚባለን ሰው ፈልጎ መጠየቅ ይገባል። አይሻ ረዲየላሁ ዐንሃ ይበልጥ ወደ ነቢዩ ቅርብ ነበሩ። በዕልም በፊቅህ የሚታወቁም ነበሩና ከሒምስ የመጡ ሴቶች አይሻን ረዲየላሁ ዐንሃ ማግኘት እንፈልጋለን ብለው ኢስተእዘና አስፈቀዱዋል። ማስፈቀድ እንዳለብን የሰው ቤት ዝም ብሎ ዘው ተብሎ እንደማይገባ ከዚህ ትምህርት እንወስዳለን። ወከዛሊክ የእረፍት ሰዓት ሊሆን ይችላል፣ የቀይሉላ ሰዓት ሊሆን ይችላል፣ ከቤተሰብ ጋር የሚሆኑበት ሰዓት ሊሆን ይችላል፣ የግል ስራ የሚሰሩበት ሰዓት ሊሆን ይችላል። አስተማሪ እንኳ ቢሆኑ ሁሉም ሰዓት ላይ ሰዎችን ማስተናገድ ሊከብድ ይችላል። ነቢዩ ሰላቱ ወሰላም ቤታቸው ባሉበት የሆኑ ሰዎች ከገጠር የመጡ እቤታቸው ሄደው ናውጣ ሙሐመድ እንፈልግሃለን፣ ልናገኝ እንፈልጋለን አሏቸው። አበዙት። ይህኔ ነው አላህ ተባረከ ወተዓላ إن الذين ينادونك من وراء الحجرات أكثرهم لا يعقلون ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم ያሉ። እነዚያ በየክፍሉ እየዞሩ ሙሐመድ ናውጣ እንፈልግሃለን ያሉ የሚጠሩህ አብዛኞቹ አቅል ያንሳቸዋል። እስክትወጣ ቢታገሱ ለነሱ መልካም ነበረ። ሆኖም ኸይር ፈልገው ነው የመጡት። አላዋቂነታቸው በዚህ መልኩ እንዲጠሩህ ቢያደርግም አላህ መሃሪ ነው አዛኝ ነው ብሏቸዋል። ስለዚህ ተማሪ ለራሱ የሆነን እውቀት ማግኘት ጥያቄ መጠየቁን ብቻ ሳይሆን ማሰብ ያለበት የሚጠይቀውን አካል ሁኔታም ከግምት ውስጥ ማድረግ አለበት። ዒልም ስንማር አብረን አደብ ልንማር፣ ዒልሙን ከአደብ ጋር ልንቀስመው ይገባናል። ሒምስ ማለት ሶሪያ ውስጥ ያለ ታዋቂ ከተማ ነው። ከዛ የመጡ ሴቶች አይሻን ፈትዋ መጠየቅ ፈልገው፣ አንዳንድ ዘገባዎች ላይ የስተፍቲነሃ ይላል፣ ፈትዋ ሊጠይቁ ፈልገው ወደ አይሻ ለመግባት አስፈቀዱ። ፈቃለት ተፈቀደላቸው፣ ገቡ። ለዓለኩነ ሚነ ለዋቲ የድኹልነ አልሐማማቲ፣ ሐማም የሚገቡ ሐማም የሚታጠቡ ከሆኑ ሴቶች ናችሁ መሰለኝ አሉ። ለማጣራት ማለት አንድ ሀገር ላይ ያሉ ሰዎች በሆነ ወንጀል የሚጠረጠሩ በሆነ ጥፋት የሚታወቁ ከሆነ እዛ አካባቢ ላይ የሚኖሩት በሙሉ አንድ ናቸው ማለት እንደሌለብን ከዚህ እንረዳለን። የማጣራት ስራ ልንሰራ ልናረጋግጥ ይገባል። አንድ አካባቢ ላይ ወንጀለኞች ቢበዙ እዛ ውስጥ ጥሩ ሰዎች ይኖራሉ። ከጥሩ ሰዎች ውስጥ መጥፎች እንደሚኖሩት ሁሉ ማለት ነው። ወከዛሊክ አንድ ሰው ወንጀል እንደሚሰራ ከገመተን ሁኔታውን አረጋግጠን መምከር እንችላለን። ለዓላማ ለምክንያት ከሆነ መጠየቅም እንችላለን። ተጀሱስ አይሆንም፣ የሰው ነውር መከታተል አይሆንም። ይሄ ሊመክሯቸው ፈልገው እዛ አካባቢ ላይ ያለውንም ችግር የነቢ ባለቤት እንደመሆናቸው ተሰሚነት ስላላቸው ለማከም ፈልገው ፍርዱን ለመንገር ፈልገው ሐማም ከሚገቡት ሴቶች ናቸው መሰለኛ። እዛ አካባቢ ላይ በብዛት ሐማም አለ። አሁንም ድረስ ከድሮ ጀምሮ በተለያዩ ሀገራት ይታወቃል። ይህ ሐማም የሚባለው መታጠቢያ። አዎን አሏቸው። አንዳንድ ዘገባዎች ላይ እንዳለው አዎ እኛ ከሚገቡት ነን እንታጠባለን አሉ። سمعت رسول الله صلى الله عليه وسلم يقول أيما امرأة وضعت ثيابها في غير بيتها في رواية بيت زوجها فقد هتكت ستر ما بينها وبين الله የሚለውን ሐዲስ ነገሯቸው። سمعت رسول الله እንግዲያውስ ይሄን አታድርጉ ስህተት ነው ማለታቸው። ሴት ልጅ ግልጥ የሆነ ቦታ ላይ ልብሷን አውልቃም ይሁን እስከነ ልብሷ ልትታጠብ አይገባም። ሰው ያያት ወንድና ሴት ያለበት አውራ የሚገለጥበት ሸይጣን ሰዎችን ገፋፍቶ ስህተት ላይ ሊጥልበት የሚችል ቦታ ከመሆኑ ጋር ሰሚዕቱ ረሱለላህ ነቢይን ሰምቻለሁ አሉ። ራሳቸው ቀጥታ የሰሙት ነው። ይሄ አዩማ እምረአትን የትኛዋም ሴት ወضዐት ثيابها ልብሷን ያወለቀች እንደሆነ አሉ። ልብስ አላህ ተባረከ ወተዓላ ለሰው ልጆች ገመናቸውን እንዲሸፍኑበት የሰጠው ስጦታ ነው። ቀድ አንዘልና ዐለይኩም ሊባሰን ዩዋሪ ሰውአቲኩም ወሪሻ ወሊባሱ ተቅዋ ዛሊከ ኸይር ብሏል አላህ። የሚያሞቅ ብርድንም የሚከላከል ውበት የሚሆን ገመናን የሚሰትር ልብስን ፈጥረንላችኋል። አላህን የመፍራት ልብስ ከዚህ ይሻላል ይበልጣል ብሏል። ሁለቱንም ልብስ ልንለብስ እንደሚገባን ተናግሯል። ይህ መሆን ሲገባው የትኛዋም ሴት አላህ የፈጠረላትን አውራዋን እንድሸፍንበት ያዘዛትን ልብስ ወضዐት ያወለቀችው እንደሆነ አንዳንድ ዘገባዎች ላይ ተኽለዑ ተብሏል። ተضዑም ተኽለዑም ማዕናው አንድ ነው፣ ማውለቅ ማለት ነው። ሊሰትራት የሚገባውን ልብሷን ያወለቀች እንደሆነ ፊ ገይሪ በይቲ ዘውጂሃ ከባሏ ቤት ውጭ፣ ሁሉም ሴት ባል ላይኖራት ትችላልና አንዳንድ ዘገባዎች ላይ ፊ ገይሪ በይቲሃ ከቤቷ ውጭ ከመኖሪያዋ፣ ከመሰተሪያዋ፣ ከማረፊያዋ ውጭ የሆነ ቦታ ላይ ልብሷን ያወለቀች እንደሆነ በእሷና በጌታዋ መሃል ያለውን ሲትር ሒጃብ ቀዳለች። ለምንድን ነው ከቤቷ ውጪ ልብስ ማውለቋ ይህን ያክል የከፋው የተባለ እንደሆነ ሴት ልጅ በተለይ ከቤት ስትወጣ እንድትሰተር እንድትጠነቀቅ ታዛለች። በተለይ በተለይ ባለትዳር ስትሆን የአላህ ሐቅ አለባት፣ የባል ሐቅ አለባት። ሴት ልጅ ቤቷ ላይ ስትሆን እንደፈለገች መሆን ትችላለች፣ ሸሪዓ የከለከለውን ነገር ሳታደርግ። ከቤት ስትወጣሳ ኡሚረት ብተሐፉዚ ወተሰቱሪ ይበልጥ ራሷን እንድትጠብቅ ጠንቀቅ እንድትል በሚገባ እንድትሰተር ምኗም እንዳይታይ እንድታደርግ ሸሪዓ አዟታል። በተለይ ደግሞ ባለትዳር ስትሆን ሐቁ ድርብርብ ይሆናል። የባል ሐቅ አለባት። ራሷን ክብሯን ልትጠብቅ ይገባታል። ከባሏ ውጪ ማንም እንዲነካት እንዲጫወትባት ሰበብ ሊሆን የሚችልን ነገር ከማድረግ መጠንቀቅ አለባት። ከቤት ውጪ ስትሆን ጠንቀቅ ማለቱን ልብስ ከማውለቅ መራቁን የተወች እንደሆነ ድንገት ልትደፈር ትችላለች። ክብሯ ሊነካ ይችላል። የሰዎች ዓይን ሊያርፍባት ይችላል። ይህኔ የጌታዋንም ሐቅ የባሏንም ሐቅ ባለመጠበቅ ወንጀል ትጠየቃለች። ፈቀድ ሀተከት ሲትረ ማ በይነሃ ወበይነ አላህ፣ ማይፈቀድ ቦታ ላይ ልብሷን ያወለቀች እንደሆነ በእሷና በጌታዋ መሃል ያለውን ሲትር ሀትክ አድርጋለች፣ ቀዳለች አሉ። ሀተከት ማለት ኸረቀት ማለት የሐያና የአደብ ልብስ ሊኖራት ይገባል ሴት ልጅ። አላህ ተባረከ ወተዓላ ሁሉንም ነገር ያያል። ከሱ እይታ የሚጋረድ ነገር የለም። ነገር ግን የሴት ልጅ እስላማዊ ሒጃብ የሐያ ልብስ ነው፣ የአደብ ልብስ ነው። ሐያ ትታለች፣ አደብ ትታለች ማለት ነው። አላህ ተባረከ ወተዓላ ሲትሩን ወደሱ አስጠግቶታል። ستر ما بينها وبين الله። ለምንድን ነው ይሄ የሆነው? ሲትር እንድታደርግ፣ እንድትለብስ፣ እንድትሸፈን፣ ሐያ አደብ እንዲኖራት ያዘዘው አላህ ስለሆነ ነቢይ ስላዘዟት ነው። እዚህ ዱንያ ላይ አላህን መፍራት የተወ መሸፈንን የተወች የሐያን የአደብን ልብስ ያወለቀች እዚህ ዱንያ ላይ ከጌታዋ ጋር የነበራትን የሲትር የሐያ መጋረጃ ቀዳለች። አኼራ ላይ ከጀሃነም የሚያድናት የሚከላከልላት አጥር ልብስ አይኖርም። ስለዚህ ከዚህ ሐዲስ በመነሳት ሴት ልጅ ዋና ብላ ማሳጅ ብላ ፍልውሃ ብላ ከመሄድ ልትጠነቀቅ ይገባታል። አሁን ላይ ብዙ ሰዎች ዲን አላቸው እንኳ የሚባሉ ሳይቀሩ በዚህ ነገር ተጠቅተዋል። ያለ ضሩራ ሳይገደዱ ታመው በተለያየ መልኩ ሕክምና ተደርጎ እንዲሁ ሰዎች ሲያወሩ ስለተሰማ ሳይሆን የጤና ባለሙያ ራሱን የቻለ እንዲህ አይነት ሙያ ያላቸው ሰዎች መታጠብ ይበጃል፣ መታጠብ ግዴታ ነው ካሉ ቦታው ላይ መገላለጥ ከሌለ ለምሳሌ ፍልውሃ ላይ ተዘግቶ ከሆነ የሚታጠቡት እስክትገባ ድረስ አብሯት መሕረሟ ካለ በር ላይ ቆሞ የሚጠብቃት ከሆነ ቦታው ላይ ካሜራ እንደሌለ በሮች ቁልፍ እንዳላቸው ከላይ እንደተዘጉ ከተረጋገጠ ጠብቆ ባሏ፣ ወንድሟ፣ አባቷ፣ ልጇ መሕረም የሆን ሰው ጠብቆ ይዟት የሚወጣ ከሆነ ከቤት ወጥታ እስከ ቤት እስክትመለስ ድረስ ምንም አይነት መፈተንም ይሁን መፈተን ማይገጥም ከሆነ ይህ ሐኪም ቤት እንደማለት ነው። ለሕክምና ለመድኃኒት እንደመሄድ ማለት ነው። በትክክል እዛ ሄዶ መታጠቡ መድኃኒት ይሆናል ከተባለ፣ አሊያ ደግሞ አይተውት ጀርበውት ጠቅሞ ከሆነ በዚህ መልኩ ሊኬድ ይችላል። ነገር ግን በአላህ በመጨረሻው ቀን አምናለሁ ምትል ትልቅ የሚከብድ ስም አይሻ፣ ፋጢማ፣ መይሙና የሚል ስም የተሸከመች ሴት ሶደሬ የሄደች፣ የተለያዩ መዝናኛ ቦታዎች ላይ የሄደች፣ ማሳጅ ቤት የሄደች የሐያ ልብሷን ልትቀድ፣ ልታወልቅ፣ ልትገልጥ አይገባም ፈጽሞ።